በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ዲላሞ ቶሬ ትምህርት ለአንድ ሀገር ሁለንተናዊ እድገት የሚኖረው ፋይዳ የላቀ መሆኑን ጠቁመው ትምህርትን በተገቢው ጊዜ ማስጀመር ደግሞ በትምህርት ጥራት ላይ የሚስተዋሉ ችግሮችን ለመቅረፍ ያስችላል ብለዋል።
ሁሌም ትምህርት በመስከረም 3 ተከፍቷል ነው የሚባለው። ነገር ግን ትምህርት ቤቱ ተንከባሎ ጥቅምት ይገባል ብዙ ጊዜና ይሄ ምን አምጥቷል? በተማሪ ውጤት ላይ በመምህራን ላይ ጫና ይፈጥራል። ወደ ሰኔ አካባቢ portion ኑ አያልቅም፣ ጊዜ አያልቅም። ተማሪውን የጥናት ጊዜ ይሻማል፣ የቤት ስራ ጊዜ ይሻማል፣ የረፍት ጊዜ ይሻማል፣ ማህበራዊ ህይወት የሚያሳልፉበትን ጊዜ ይሻማል። መምህራን በወቅቱ portion አይጨርሱም። መምህራን በክረምት ወደ ዩኒቨርሲቲዎች ለመማር ሲሄዱ ጊዜው በትክክል ሐምሌው ይገፋል። እነዚህ ድምር ውጤቶች ከዘንድሮ ከ2015 የትምህርት ዘመን ጀምሮ መቆም አለበት። ምን በማድረግ መስከረም 3 ላይ ትምህርት መጀመር አለበት ብለን ነው የጀመርነው።
ዶክተር ዲላሞ ቀድሞ የተማሩበትን የዋቻሞ አጠቃላይ ሁለተኛ ደረጃ ትምህርት ቤትን በጎበኙበት ወቅት ለተማሪዎችና ለዘርፉ ባለድርሻ አካላት የመማር ማስተማር ሂደትን አስመልክተው ጠቃሚ ምክር ሀሳባቸውን ለግሰዋል።
ይህ ትምህርት ቤት ያው እኔ ድሮ የተማርኩበት ትምህርት ቤት ነው። ማትሪክ የወሰድኩበት ዩኒቨርሲቲ ከዚህ ነው ያለፍነውና በዚህ ደረጃ ለተማሪዎቹ ሁሉም የክልሉ መንግስት በተማሪበት ትምህርት ቤት ላይ ከፍተኛ የመንግስት አመራሮች ወደዛ በመሄድ ለተማሪዎቹ የማነቃቂያ ንግግርና መልእክት እንዲያስተላልፉ በተቀመጠው direction ነው ዛሬንም እዚህ የተገኘሁትና ለተማሪዎቹ ያንን ነው ያስተላለፍኩት፣ ለመምህራንም ጭምር። ትምህርት ላይ የማይገባው አካል የለም። ስለዚህ እነዚህ አካላት በሙሉ ለአንድ ሀገር ግንባታ ስንሰራ እነዚህ ልጆች ይዘን ነው ሀገር የምንገነባውና ብሔራዊ ሀገር ግንባታ የምንለው በእነዚህ ህጻናት ውስጥ ነው የሚታየውና እነዚህን ህጻናት በፍቅርና ራሳቸውን በተስፋ ነገ የበለጸገች ኢትዮጵያን እንዲያገኟት ሁላችንም በጋራ ተረባርበን የተማሪ ውጤት እንዲሻሻል፣ የክፍለ ጊዜ ብክነት እንዳይኖር ተገቢውን ግብዓት ለተማሪዎቹ እያሟላን ምክርና ድጋፍ እየሰጠን የትምህርት ስርዓቱን መቀየር ላይ ሁላችንም የበኩላችን ኃላፊነት እንወጣ የሚል መልእክት ነው ማስተላለፍ።
የሀዲያ ዞን ትምህርት መምሪያ ኃላፊ ዶክተር አበበ ሉለሞ በበኩላቸው ከዚህ ቀደም ትምህርት ቤቶች የመስቀል በዓልን ምክንያት በማድረግ ዘግይተው ይጀምሩ እንደነበር አስታውሰው በ2015 ዓ.ም የትምህርት ዘመን ግን ከመስከረም 3 ጀምሮ ወደ መደበኛ የመማር ማስተማር ስራ መገባቱን አመላክተዋል።
በዋናነት እንደ አካባቢያችን ትምህርት ከመስቀል በፊት ወይም ከያሆዴ በፊት አይጀመርም ነበር። እንግዲህ አሁን ያ trend ሆኖ መቀጠል የለበትም በሚል እይታ መስከረም 3 ላይ አስጀምረን የትምህርት ሳምንት ተብሎ እየተከበረ ነው ያለው። ዛሬ የተደረገው ፕሮግራም ምንድን ነው? ሁሉም ከፍተኛ አመራሮች የክልል፣ የዞን እንዲሁም የወረዳ ከፍተኛ አመራሮች በተማሩበት ትምህርት ቤት ሄዶ በመገኘት የህይወት ተሞክሯቸውን የልምዳቸውን ለተማሪዎች share እንዲያደርጉ የተደረገ ነው።
ጉብኝት በተደረገባቸው ትምህርት ቤቶች አንዳንዶቹ የትምህርት አካላት በሰጡት አስተያየት በትምህርት ቤቶቻቸው የመማር ማስተማር ስራ በተሳለጠ ሁኔታ እየሰሩ ስለመሆናቸው ጠቁመው በጉብኝቱ ወቅት ከከፍተኛ የዘርፉ ባለድርሻ አካላት ያገኟቸውን ምክረ ሀሳቦች ለስራቸው ይበልጥ እንደሚያተጋቸውም ተናግረዋል።
ከ3 ጀምሮ የመማር ማስተማር ሂደቱን ቀጥለናል። አሁን ባለው ሁኔታ ላይ እናንተም እንዳያችሁት በየክፍሉ ተማሪ ሙሉ ነው ያለው። በጥሩ ሁኔታ እያስተማርን እንገኛለን። መምህራንም በተሟላ መልኩ አዲሱን ፍኖተ ካርታ ጀምረናል። ይህንንም አይቶ የትምህርት ባለድርሻ አካላት ከተለያዩ ቦታ ከክልልም መጥቶ እየጎበኙን ነው። ጎብኝቶም እየሰጡን ያለው አስተያየት በጣም ደስ